አይደለም ወይ ይህን ፖለቲካ እየሰሩብን ያለው? እስኪ ይሄን አያይዘን የአንተን ሀሳብ መስማት ፈልጌ ነው።
እሰማሉ እሰማሉ እሰማሉ። እሺ፣ አይ ሁሌ የምለው ነገር ነው። የአማራ ፖለቲካ የወንጀለኞች መደበቂያ፣ የተዘረፈ ሀብት መተማመኛ መስጫ፣ የጎጠኞች የንዑስ ጽንፈኛ ንዑስ ማንነቶች መደበቂያ አይደለም ብለው ለዛ ነው የሚታገሉት። ዘመነ ካሴ የሚታገለው እንግዲህ እነ ዩሪም እንደነገሩን፣ ዘመድኩንም ብዙ ጊዜ እንደነገረን ከሰኔ 15 ክስ ነፃ ለማድረግ ነው። ራሱ ስልጣን መያዝ አለበት፣ ግዴታ ነው፣ መንገስ አለበት። ያለበለዚያ ነፃ የሆነ ፍርድ ቤት የሆነ የሚከሰኝ አካል ይመጣል ብሎ ያስባል። For that matter ቤተሰቦቹም ይበቀሉኛል ብሎም ሊያስብ ይችል ይሆናል። ስለዚህ ሌሎችም አሉ ባለሀብቶች ተብሎ የተጠቀሱት፣ ትግላቸው የአማራ ትግልን የወንጀለኞች መደበቂያ፣ የዘረፉትን ሀብት ራሱ ማሸሻ ነው። ቪዲዮን ለጥፍላችኋለሁ። እነ ወርቁ አይተነው።